በጌታ በኢየሱስ ስም አነባዋለሁ። ስለ ደናግልም የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድም ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንደዚህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆነ መፋታትን አትሻ። በሚስትህ አልታሰርክ እንደሆነ ሚስትን አትሻ። ብታገባ ግን ኃጢአት አትሰራም። ድንግሊቱን ብታገባ ኃጢአት አትሰራም። ነገር ግን እንደዚህ በሚያደርጉት በስጋቸው ላይ መከራ ይሆንባቸዋል። እኔም እራራላችሁ ነበረ። ዳሩ ግን ወንድሞቼ ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁም እንደሌላችሁ ይሁኑ፣ ሚስቶችም እንደሌላቸው ይሁኑ፣ ሚስቶችም እንደማያስቱ ደስ እንደሚላቸውም የሚያዝኑም እንደሌላቸው በዚህችም ዓለም የሚጠቀሙም በሙሉ በሙሉ እንደማይጠቀሙባት ይሁኑ። የዚህ ዓለም መልክ አላፊ ነውና። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባም ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል። ያገባም ግን ሚስቱን እንዴት ደስ እንደሚያሰኝ የዓለምን ነገር ያስባል፣ ልቡም የተከፈለ ይሆናል። ያገባች ሴት ድንግል በስጋዋ በነፍሷም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኝ የዓለምን ነገር ታስባለች። ይህንንም ለራሳችሁ ጥቅም እላለሁ፣ በአግባብ እንድትኖሩ ላሳስባችሁ በጌታም እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ነገር ግን ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጡም በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ያጥብቅ ዘንድ ቢጸና መልካም ነው፣ መልካም አደረገ። እንዲሁም ድንግል ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ሴት በባሏ በሕይወት እያለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንደ ምክሬ ግን አንዳች እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ላይ ይመስለኛል። ባለፈው ሳምንት አንዳንድ ጥያቄዎች ተነስተው ነበርና እነኛን ጥያቄዎች ያነሱትም ወገኖች ስላልመጡ እንግዲህ ለማንኛውም ሰፋ ያለ ጊዜ ለመስጠት እሞክራለሁ እንደ ጌታ ፈቃድ። ይሄ ጥያቄ የተነሳው በተለይ የትዳር ጓደኛ የሞቱባቸው ወይም የትዳር ጓደኛቸው በሞት የተለያቸው ሰዎች ያግቡ የሚል ትእዛዝ ነበርና እንደገና ደግሞ ማግባት የተፈቀደ ቢሆንም ደግሞ አለማግባትም ደግሞ የተሻለ እንደሆነ ደግሞ ሳምንት ዕለትም ተመልክተናል። ዛሬም ደግሞ ይሄንን እንመለከታለን። ሌላው ደግሞ መፋታትን እጠላለሁ ይላልና መጽሐፍ ቅዱስ መፋታት የለባቸውም። ባልና ሚስት ተተጋቡ በኋላ በምንም መንገድ ቢሆን እንዲፋቱ መጽሐፍ ቅዱስ አያዝም። መፋታት ትክክል አይደለም፣ ግን ቢስማሙ ጥሩ ነው፣ ቢታረቁ ጥሩ ነው የሚል ሀሳቦችን እያነሳን ተነጋግረናል። መስማማት በእግዚአብሔር መንግስት ውስጥ ክርስቲያን ሲኖር የሰላም ሕይወት ነው መኖር ያለበት። በፍቅር ነው መኖር ያለባቸው፣ በመተሳሰብ ነው መኖር ያለባቸው። ስለዚህ ያላገባ ወንድ ባያገባ ጥሩ ነው፣ ያላገባችም ሴት ባታገባ ጥሩ ነው። ተተጋቡ ደግሞ ግን አይፋቱ፣ ተስማምተው ይኑሩ። ቢጣሉ እንኳን እና ለጊዜው ቢለያዩ እንኳን ተመልሰው ይስማሙ፣ ተመልሰው እንደገና እርቅን ይፍጠሩ። ይሄ አስፈላጊ ጉዳይ ነው ብሎ ይናገራልና መጽሐፍ ቅዱስ። መስማማት በእግዚአብሔር መንግስት ውስጥ የሰላም መንግስት ስለሆነ መስማማት ዋናው የተሻለው ነገር እንደሆነ ነው የሚናገረው። አለመስማማት ደግሞ ሞገደኝነት ነው። እንግዲህ ሞገደኛ የሆነ ሰው፣ አመፀኛ የሆነ ሰው መፍታት ይችላል፣ መፍታት ይችላል። ወይም አላምንም ካለ ምናልባት አማኝ ያልሆነው ሰው አማኝ የሆነችዋን አግብቶ አብረው እየኖሩ እያለ ግን አማኝ ስለሆንሽ አንቺ ጌታን ስለተቀበልሽ ከአንቺ ጋር መኖር አልፈልግም ብሎ ልቡን እልከኛ ቢያደርግ እና ያላመነ ባያምን ይለይ ይላል መጽሐፍ ቅዱስ። ነገር ግን ቢለይም ያቺ ክርስቲያን ግን እንደዚሁ ነው መኖር ያለባት ነው የሚለው። ያቺ ክርስቲያኗ ሳታገባ ባለችበት ትቁም፣ ባለችበት ትኑር እያልን ነበር የተነጋገርነው። እና በዚህ ሀሳብ ላይ አንዳንድ የተነሱ ነገሮችም ነበሩ እና መፋታት የግድ ነው፣ መፋታት የሚያስፈልግበት ጊዜ ሊኖር አይችልም ወይ? እስከምን ድረስ ነው አብረው መኖር የሚችሉት? ለምን አይፋቱም? ለምን መፋታት የሚደርሱበት ጊዜ ቢሆን እንዴት በአንድ ቤት ውስጥ እሳትና ጭድ ሆነው መኖር ይችላሉ? እንደዚህ የሚባል ነገር አልተባለም። ግን እንዲህ እንደው እሳትና ጭድ ማለት ምን ማለት ነው እንግዲህ ታውቁታላችሁ። እና እንደዚህ ሆነው እንዴት ነው መኖር የሚችሉት? እንደዚህ ሆነው እንዴት ነው መስማማት የሚችሉት? ስለዚህ ለእነኚህ ሰዎች ምንድነው መፍትሄው የሚል ሐሳብ ተነስቶ ነበረና አንዳንድ የተንሸራሸሩ ሐሳቦች ነበሩ እና ተለያይተው ግን ስራ መሰራት አለበት። ያ ስራ ምንድነው መሰራት ያለበት? ወንዱንም ሴቷንም ለየብቻቸው እስከ ጥግ ድረስ መክሮ የእግዚአብሔርን ሐሳብ አሳይቶ በእውነት መንፈሳዊ ሰዎች ከሆኑ፣ በእውነት የዳኑ ሰዎች ከሆኑ ችግሩን ፍትትት አድርጎ ገልጾ ከዚያ በኋላ እንደገና በሰላም እንዲኖሩ ማድረግ የተሻለ ነው በሰላም እንዲኖሩ ማድረግ። ምክንያቱም ከዚህ የበለጠ አማራጭ የለምና ክርስቲያን እንደዚህ ነው ማድረግ ያለበት። ምክንያቱም በቤተ ክርስቲያን ውስጥ አገልጋዮች አሉ፣ ወንጌላውያኖች አሉ፣ መጋቢዎች አሉ፣ ሽማግሌዎች አሉ፣ ሌሎችም አሉና ይህንን ስራ የሚሰሩ ሰዎች በማማከርም በማንኛውም ደረጃ ውስጥ ያሉ ሰዎች አሉና እነዚህ ሰዎች ይህን ስራ ሰርተው ያንን እንደገና ማከም አለባቸው፣ ትሪት ማድረግ አለባቸው፣ እንደገና ወደ ነበረበት መመለስ አለባቸው። ያም ደግሞ ሲሆን የቀድሞውን ነገር መተው ነው ያለባቸው። አመፀኝነታቸውን፣ እልህኝነታቸውን፣ የሚያቃርናቸውን ነገር ሁሉ መተው አለባቸው። ይህን ማለት ግን ዋሽቶ ማስታረቅ አይደለም። መጽሐፍ ቅዱስ ውስጥ ዋሽቶ ማስታረቅ የሚባል ነገር የለም እና ዋሽቶ ማስታረቅ መልካም ነው የሚሉ ሰዎች አሉ። እና ዋሽታችሁ ያስታረቃችኋቸው ሰዎች አንድ ቀን እውነቱ የተገለጠ ጊዜ የባሰ ይሆናል። በፊት ከነበረው ልክ የባሰ ነው የሚሆነው። እና እኛ ክርስቲያኖች እውነትን ግልጥጥ አድርገን ተናግረን እንደ ክርስቲያን እውነትን ተናግረን እመሸበት ማደር፣ ስናስተምርም እውነትን ተናግረን እመሸበት ማደር ይገባናል፣ ይሻለናል። አይደለ? Compromise አድርገን መኖር አንችልም። በቻልን መጠን ማለት ነው። የአቅም ችግር ሊኖር ይችላል። ለጊዜው ያልተረዳናቸው ሐሳቦች ከባባድ ሐሳቦች ሊኖሩ ይችላሉ። መረዳት ያቃተን ልንገነዘባቸው፣ ምክንያቱም የእግዚአብሔር ቃል መንፈስ ቅዱስ እስከሚያበራልን ጊዜ ድረስ መጠበቅ ነው እንጂ በጣም ከባድ ነው የእግዚአብሔር ቃል። በጣም ጠንካራ ነው የእግዚአብሔር ቃል። ረጋ ብሎ ሰክኖ በሰከነ መንፈስ አስተውለን ካላየነው በስተቀረ በጣም ከባድ ነው። ስለዚህ እንደዚህ ያሉ ሰዎችን መርዳት የቤተ ክርስቲያን ድርሻ ነው። በእርግጥ ሞገደኛ የሆነ ሰው፣ ለብ ያለ ክርስቲያን፣ እኔ እንደሚመስለኝ አንዳንድ ለብ ያለን ክርስቲያኖች ስላለን ለብ ያለ ክርስቲያን በእግዚአብሔር መንግስት ውስጥም እንገናኝ ይሆን የሚል ጥርጣሬም አለኝ። ምክንያቱም ለብ ያለን ክርስቲያኖች መሆን የለብንም። ለብ ያለን ወንጌልንም እንኳን መመስከር አንችልም። ለብ ያሉ ክርስቲያኖች ተመሳስለው ነው መኖር የሚፈልጉት በስራ ቦታም በማንኛውም ቦታ። እንደዚህ እንድንሆን የእግዚአብሔር ቃል አይነግረንም፣ በፍጹም አያስተምረንም። ክርስቲያን ሁልጊዜ ንቁ ነው መሆን ያለበት፣ ሁልጊዜ ጠንካራ ነው መሆን ያለበት፣ ሁልጊዜ መስራት ነው ያለበት፣ ሁልጊዜ በመንፈሱ የተነቃቃ ነው መሆን ያለበት፣ የፍቅር ሰው መሆን ያለበት፣ የይቅርታ ሰው ነው መሆን ያለበት፣ ታማኝ ነው መሆን ያለበት፣ አስተዋይ ነው መሆን ያለበት። በተቻለ መጠን የእግዚአብሔር መንግስት እንዲሰፋ፣ የእግዚአብሔር መንግስት ስራዋን እንድትሰራ በትክክል መስራት እንድንችል በመቀባበል፣ አገልግሎትን በመከፋፈል፣ አንድን ነገር የሙጥኝ ይዞ በአንድ ሰው ተይዞ ሳይሆን ሁሉም ሰው እግዚአብሔር በሰጠው ጸጋ እያገለገለ ሲኖር ቤተክርስቲያን ጤናማ ትሆናለች። እንዲሁም ደግሞ ለቤተክርስቲያን፣ ለጠንካራ ቤተክርስቲያን ጠንካራ ቤተሰብ ደግሞ አስፈላጊ ነው። ለዚህ ነው እንግዲህ ሁላችንም እንደምናውቀው የመጀመሪያውን ተቋም እግዚአብሔር የመሰረተው በዘፍጥረት ላይ ቤተሰብን ነው። የመጀመሪያው ተቋም ቤተሰብን ነው። እግዚአብሔር ሰማይና ምድርን ፈጠረ፣ በውስጡ ያሉትን ነገሮች ሁሉ ፈጠረ። በመጨረሻ ሰውን በአምሳሉ ፈጠረ፣ በአምሳሉ ፈጠረ። ያ ሰው ደግሞ ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት አለ። ከጎኑ የወሰዳትን አጥንት ሴት አድርጎ ፈጠራት። ከዚያ በኋላ ዓለም ምድርንም እንዲገዙ ፍጥረትን ሁሉ እንዲገዙ ስልጣን ተሰጣቸው እና ይህንን የእግዚአብሔርን ተቋም በጥንቃቄ መያዝ በጣም አስፈላጊ ነው። በተለይ እኛ አገልጋዮች እንደዚህ ያሉ ሰዎች ቢኖሩ በጋብቻ መካከል ችግር ቢፈጠር ማለት ነው። መቼም እንግዲህ ባለፈው እንደተመለከትነው ባልሽ አብሮሽ የሚኖር ከሆነ ወይም ሚስትህ አብራህ የምትኖር ከሆነ፣ ያላመነችው ሚስትህ አብራህ የምትኖር ከሆነ እሷን አታግላት፣ አታስወጣ። ምክንያቱም ምን ታውቂያለሽ ባልሽን ታድኚውስ እንደሆነ፣ አንተስ ሚስትህን ታድናት እንደሆነ ምን ታውቃለህ? ስለዚህ አንድ ቀን የእግዚአብሔር ጥሪ ወደ እነሱ መጥቶ ያው እንግዲህ ሰው ቀስ በቀስ ነው ወደ በአንድ ጊዜ ማንኛችንም ቢሆን ወንጌል ተነግሮን ወደ እምነት የመጣን ሰዎች ላንኖር እንችላለን። አንዳንዶቻችን ብዙ ታግለን ነው። እኔ ሕይወቴንም ስለማውቀው በብዙ ሙግት በብዙ ክርክር ነው ወደ እምነት የመጣሁት። ያዳነኝን የጠራኝን ለመንግስቱ የሚያበቃኝን ሕይወትን የሰጠኝን ጌታ ለእኔ የሞተልኝን ጌታ የተቀበልኩት ወይም በሱ እንዳምን የሆንኩት ከብዙ ጭቅጭቅ ከብዙ ክርክር በኋላ ነው። እና ሚስቶች ባሎቻቸው ታማኝ ሆነው ከኖሩ ወይም ይቅርታ ሚስቶች አማኝ ሆነው ታማኝ ሆነው የሚኖሩ ከሆነ፣ በቅድስና የሚኖሩ ከሆነ፣ ፈሪሃ እግዚአብሔር በሕይወታቸው ያለ ከሆነ ባላቸውን ይማርኩታል። በቤተ ክርስቲያናችንም እንደዚህ ያለ ሁኔታዎች ሲከሰቱ አይተናል። መጀመሪያ ሚስቶች በጌታ ይሆናሉ። ከዚያ ከስንት ዓመት በኋላ ደግሞ ባሎች ይመጣሉ። አንዳንዴ ደግሞ ባሎች በጌታ ይሆኑና ሚስቶች ደግሞ ቆይተው ደግሞ ወደ እግዚአብሔር መንግስት ይጨመራሉ፣ ይመጣሉ። ያ ምንድነው? ባሎች የሰሩት ስራ ወይም ሚስቶች የሰሩት ስራ ነው። አኗኗራችን፣ የህይወት ዘይቤያችን የእግዚአብሔር መንግስት እንዲሰፋ ያደርጋል፣ ታማኝነታችን እና ስለዚህ እግዚአብሔር የማዳኑ ስራ ግን የሚጠናቀቀው በእግዚአብሔር ጸጋ ነው። ይህ ነው ጸጋው በእምነት አድኗቸዋል፣ የእግዚአብሔር አድኗቸዋል እንጂ በስራ አይደለም፣ ማንም እንዳይመካ የሚለን ለዚህ ነው። ማዳን የእግዚአብሔር ስራ ነው። ስለዚህ ይህንን ባለፈው ሳምንት በዚህ ላይ ሀሳቦች ተነስተው ነበርና በኋላም እናንሸራሽረዋለን፣ በኋላም ይህን ሀሳብ እናየዋለን። ዛሬ ምናልባት እስከ ቁጥር 31 ድረስ ያለውን ሀሳብ ያው ሙሉውን ብናነበው የተወሰኑ ሀሳቦችን እንመለከታለን። ከዚህ በፊት ያገቡትን ሰዎች ሲመክር ነበር ሐዋርያው ጳውሎስ። ያገቡትን ሰዎች ስላገቡ ሰዎች በማንኛውም ሁኔታ ውስጥ ላሉ ሰዎች ምክርን ሲሰጥ ቆይቷል። አሁን ደግሞ ላላገቡ ሰዎች፣ ጭርሱን ላላገቡ ሰዎች፣ ጭርሱን በትዳር ላልተቆራኙ ሰዎች ደግሞ የሚሰጠውን ምክር ደግሞ እንመለከታለን። በተለይ ከቁጥር 25 እስከ 28 ያለውን ክፍል ስንመለከት በተለይ በበኩር ጽሑፍ ላይ እዚህ ላይ የሚናገረው ምንድነው? ደናግል ነው የሚለው። ድንግል የሆኑ ሰዎች እንግዲህ ደናግልና ወጣት የሚለው ሐሳብ በተለያየ መንገድ ማየት ይቻላል። በተለይ ብሉይ ኪዳን ላይ በቱላ የሚለው ወጣት ሴትን ነው የሚለው። አልማ ደግሞ ድንግል የሆነችን ሴት ነው የሚናገረው። ስለዚህ ስላላገቡ ሰዎች ብቻ ሳይሆን ጭርሱን በድንግልናም ላሉ ሰዎች ነው የሚናገረው። ቁጥር 25 እና 26 ስንመለከት ቁጥር 26 ላይ ከዚህ በፊት በተመለከትናቸውን ሐሳቦች በደንብ በማጉላት ያሳየናል። ስለዚህ አሁን ስለተፈጠረው ችግር፣ አሁን ስላለው ችግር ባታገቡ ይሻላል ይላል። ድንግል የሚሆኑት በድንግልናቸው እንዲቆዩ፣ ያገቡም በማግባታቸው ጠንክረው እንዲኖሩ። ምክንያቱም አሁን የተፈጠረ ችግር አለ፣ አሁን ወደፊት ያለ ችግር አለ። ከዚህ ችግር አኳያ እንደዚህ ነው መሆን ያለ፣ ባላችሁበት ብትቆዩ ይሻላል፣ በነበራችሁበት ብትቆዩ ይሻላል ነው እያለ ያለውና በተለይ ቁጥር 29ን ሁላችሁም አውጥታችሁ ብታነቡት በጣም ደስ ይለኛል። ጊዜው አጭር ነው ይላል ሐዋርያው ጳውሎስ። ምን እያለ እንደሆነ ለሁላችንም ግልጽ ነው ብዬ አስባለሁ። ጊዜው አጭር ነው፣ ዘመኑ አጭር ነው፣ ዘመኑ ቀርቧል። እንዴት እንደምንረዳው ዘመኑ ቀርቧል ሲል ሐዋርያው ጳውሎስ ምን እያለ ነው? ጊዜው አጭር ነው፣ ስለዚህ አታግቡ፣ የተወሰነ ጊዜ ነው ያለው ነው የሚለው። ይሄን ማንኛችንም ይህንን ሌላ ትርጉም ልንሰጠው አንችልም። ሐዋርያው ጳውሎስ የጌታ ዳግም ምጽአት ቀርቧል እያለ ነው። ምክንያቱም በዚህ ቦታ ላይ ብቻ አይደለም፣ ሌላ ቦታ ላይም ሲናገር ይሄንኑ አጠንክሮ ስለሚናገር ማለት ነው። እና የጌታን መምጣት ዳግም ምጽአቱን እየተጠባበቀ እንዳለ ልናስተውል ይገባናል ብዬ አስባለሁ። እና ይህንን እንግዲህ እስከ ቁጥር 31 ድረስ ያለውን በደንብ መመልከት እንችላለን። ጊዜው አጭር ነው ሲል ግን ብዙ ብዙ ሌሎችም የተባሉ ነገሮች አሉ። ሌላ የፖለቲካ ስደት ወይም መንግስታዊ ስደት ስላለ ነው፣ ወይም በዚያን ጊዜም ጀምሯል። ደግሞ ከፊታቸውም ደግሞ ይህ ስደት ስለሚገጥማቸው ነው ይህንን ያለበት ምክንያት ይላል። ለምሳሌ በኔሮ ዘመን ብንመለከት ክርስቲያኖችን በጣም ያሳድድ የነበረ ነው እና የፖለቲካ ስደት ይባላል፣ ወይም የመንግስት ስደት ወይም መንግስታዊ ስደት ይባላል። ሌላው ህዝቡ ሁሉ እንዲተባበረው፣ የሮም መንግስታት ሁሉ እንዲተባበረው የሮምን ከተማ ግማሹን አቃጠለና እሱ አድሶ ለመስራት ወይም ምናልባት ለልማት ሊሆን ይችላል። አሁን እንደ ኮሪደር ልማት እንደሚባለው ሊሆን ይችላል፣ አይታወቅም። ግን ያመካኘው በማን ነው? በክርስቲያኖች ነው። ክርስቲያኖች ናቸው ያቃጠሉት፣ ክርስቲያኖች ናቸው ጉዳት ያደረሱት በከተማዋ ላይ ብሎ በክርስቲያኖች አመካኘ። ከዚያ በኋላ በክርስቲያኖች ላይ ከባድ ስደት ደረሰ። እንደውም ሌላም ስደት ነበረ። ልክ ክርስቲያኖች ሰውን ይበላሉ ወይም ካሊባሊዝም ናቸው እና የሰውን ስጋ ይበላሉ የሚል ሁሉ ስደት በክርስቲያኖች ላይ ደርሶ ነበር። ደግሞም የሆነም ታሪክ ነው። በታሪክም ስንመለከተው ለምሳሌ አንዳንድ ሰዎች ከረሃቡ ጥናት የተነሳ፣ ከችግሩ ጽናት የተነሳ ልጆቻቸውን የተመገቡ፣ ልጆቻቸውን የበሉ ሰዎች እንዳሉ የጆሴፈስን መጽሐፍን ብታነቡ፣ ሌሎችን መጽሐፍቶች ብታነቡ ልታገኙ ትችላላችሁና እንደዚህ ያለ ችግርም ነበረ። ስለዚህ ከዚህም የተነሳ ነው ጊዜው አጭር ነው የሚለው ሐዋርያው ጳውሎስ። ምናልባት የመከራውንም ጊዜ ሊሆን ይችላል፣ ይህንንም መንግስታዊ ስደቱንም ሊሆን ይችላል የሚል አመለካከት አለ። ሌላው መንግስትን ለመገልበጥ የሚያሴሩ ናቸው ክርስቲያኖች ተብለው ይከሰሱም ነበረ እና ጌታ ኢየሱስ ክርስቶስም በዚህ አይነት ክስ ተከሷል። መንግስትን ለመገልበጥ በሮም መንግስት ላይ እያነሳሱ ነው ተብሎም በክርስቲያኖች ላይ ያ ሁሉ ስደት እንዲደርስ ሆኖ ስለነበረ ከዚህም የተነሳ ሊሆን ይችላል። ስለ ረሃቡ ስንመለከት ወይም ስለ ችግሩ ስንመለከት ከመጽሐፍ ቅዱስም ሐሳብ እንደምናየው በተለይ በሐዋርያት ሥራ ምዕራፍ የሐዋርያት ሥራ ምዕራፍ 11:28 ላይ፣ 11:28 ላይ አጋቦስ የሚባል ሰው ትንቢት ተናግሮ ነበር። ወደፊት ነው ይሄ ይሆን የነበረውና ረሃብ በዓለም ላይ ሁሉ ከባድ ረሃብ እንደሚነሳ፣ ከባድ ስደት እንደሚነሳ፣ በጣም የረሃቡ ሁኔታ በጣም ወደር የሌለው እንደነበረ ነው የተናገረውና ከባድ ረሃብ እንደሚነሳ ተናግሯል። ይህ ደግሞ በቀላውዴዎስ ቄሳር ዘመን እንደተፈጸመ እንደሆነ ይናገራል። ከፊታችሁ ስደት አለ፣ ከፊታችሁ እንደዚህ አለ ብሎ ሐዋርያው ጳውሎስ አልተናገረም። ስለ ምጽአቱም አልተናገረም። መቼ እንደሚሆን፣ ቀኑ መቼ እንደሆን፣ ጊዜው መቼ እንደሚሆን፣ አጭር ነው ቀኑ፣ ዘመኑ አጭር ነው ብቻ ነው የሚለን። ግን ጌታ ይመጣል፣ ቶሎ ይመጣል፣ በአስቸኳይ ይመጣል። ጌታ ኢየሱስ ክርስቶስም ተናግሯል። ግን ጌታ ኢየሱስ ክርስቶስም ሆነ ሐዋርያቱም ሆነ ማናቸውም ጌታ ኢየሱስ ክርስቶስ የሚመጣበትን ቀኑን፣ ሰዓቱን፣ ይህን ቀን ነው በዚህን ጊዜ ነው ብለው የተናገረ ማንም የለም። አንብባችሁ ከሆነ ትነግሩኛላችሁ። ማንም ጌታ ኢየሱስ ክርስቶስም በዚህ ቀን ነው እኔ የምመጣው ብሎ አያውቅም። የትም ቦታ አልተጻፈም። ሐዋርያቶችም በዚህ ቀን ነው ጌታ ኢየሱስ ክርስቶስ የሚመጣው ብለው አልተናገሩም። ነገር ግን ምልክት ተናግረዋል። ምልክቶች አሉ።
እነኛ ምልክቶች ግን እያጠናን እያነበብን መቼ እንደሚሆን ተዘጋጅተን እንድንኖርም ሊያደርገን ይችላል። ተዘጋጅተው እንዲኖሩም ለነሱም ሊያደርግ ይችላል። ሁሉም ሰው ክርስቲያን ሁልጊዜ ታጥቆ ተዘጋጅቶ ነው የሚኖረው። በተለይ የጌታን መምጣት የሚያስብ ሰው፣ ጌታ ይመጣል ብሎ የሚያስብ ሰው ምን ነው ማድረግ ያለበት? ሁልጊዜ በስራ ነው መጠመድ ያለበት አይደል? በአገልግሎት መጠመድ ያለበት አይደል? ሁሉም ሰው ምን ነው ሁልጊዜ በቃ ነቅቶ ነው መጠበቅ ያለበት። ልብስን አጣጥቦ ተኩሶ ማለት አይደለም። ነገር ግን የወንጌልን ስራ ማስቸኮል ነው ያለበት። እንደገና ደግሞ ማገልገል መስራት ነው ያለበት። ያንን ነበር ሐዋርያቶች የሚያደርጉ የነበረው። ጳውሎስ ስለ ዳግም ምጽአቱ ቶሎ እንደሚሆን በአስቸኳይ እንደሚሆን አጠንክሮ እየተናገረ እንደሆነ ልብ ልንል ይገባናል። እዚህ ቦታ ላይ እዚህ ቁጥር 29ንም ሌሎችንም ክፍሎች ስንመለከት ይህንኑ ነው የሚያመለክተው። ይህንኑ ነው የሚያመለክተው። ለምሳሌ ሐዋርያት ስራ ላይ እሱንም ተውና ሮሜ ምዕራፍ 13ን ከቁጥር 11 እስከ 13 ያለውን የሚያነብልኝ አብዩ መጽሐፍ ቅዱስ ቢኒ ይዛችኋል? እስቲ አንብብልኝ ቢኒ።
ከ11 ጀምሮ።
አዎ።
ዘመኑን በማስተዋል ይህን አድርጉ፣ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደ እኛ ቀርቧልና። ሌሊቱ ሊያልፍ ቀኑ ሊጀምር ነው። ስለዚህ የጨለማን ስራ ጥለን የብርሃንን ጦር ዕቃ እንልበስ።
አዎ፣ የመዳናችን ቀን ካመንበት ቀን ይልቅ ምን ሆኗል? ቀርቧል። ወደኛ ቀርቧል። ስንቶቻችን ይህንን እናስተውላል? ካመንበት ቀን ይልቅ ወደኛ ቀርቧል። ስለዚህ ምን እናድርግ? አሁን ከእንቅልፍ የምትነቁበት ጊዜ ምን ሆኗል? ደርሷል። በማንቀላፋት አይደለም የምትኖሩት፣ በማንቀላፋት አይደለም፣ በመተኛት አይደለም። ምክንያቱም ዛሬ በጌታ የሆነ ሰው ወደ ጌታ የሚሄድበት ጊዜ ምን እየሆነ ነው? እየቀረበ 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 ማለት ነው። ቆይ እየዘገየ ነው። ወደኋላ አይደለም መቼም የሚሄደው፣ እንደ ምንድን ነው እንደሚባል ምሳሌው መጠቀም ስላልፈለግኩ ነው። እና ሁልጊዜ ከዛሬው ነገ፣ ከዛሬው ከነገው ተነገ፣ እንደውም አንዳንድ የመጽሐፍ ቅዱስ ተንታኞች እንደሚሉት ይህንን የሚለው ምክንያቱም የክርስቲያን የአገልግሎት ዘመኑ አጭር ነው ብለው ደግሞ ይፈቱታል። እነ ካልቪን፣ እነ ቶማስ ሃይለ እንዲህ ያሉ ሰዎች፣ አንዳንድ ሰዎች ያንን እያለ ያለው፣ እነ ጎርደን ክላርክም እንደዚህ የሚል ሀሳብ ያላቸው ይመስለኛል። እና ክርስቲያን የአገልግሎቱ ዘመን አጭር ነው። ምክንያቱም ማገልገል ያለበት ዛሬ ነው። እኔ አሁን ለምሳሌ ሀራምባ ሄጄ አሁንም ዛሬ ማገልገል አልችልም በምንም መንገድ ቢሆን። ምክንያቱም ብዙ የሚያግደኝ ነገር አለ። አቅም መውጣት መውረድ አልችልም። ለምን እንደዚያ እየሮጡ ተራራውን መውጣት መውረድ፣ ቁልቁለቱን መውረድ፣ ተራራውን መውጣት፣ ሜዳውን መዞር፣ በየቤቱ መሄድ፣ አንዳንድ challenge ኦችን መቋቋም እችል ነበር ያን ጊዜ በወጣትነቴ ወይም በልጅነት ጊዜ ማለት ነው። ዛሬ ወደ ሽምግልናው እየመጣሁ ስለሆነ ዛሬ መውጣት መውረድ አልችልም። አንዳንድ ጊዜ እንኳን በምሄድበት ጊዜ ትንሽ መንገዶችን ስሄድ እንደ ድሮ አይደለም። በፊት እዚያው ሀገር ካሉት ሰዎች ጋር እንኳን እወዳደር ነበር። እኔን ለማድከም የሚሮጡትን ሰዎች እንኳን እኔም ከማን አንሼ ብዬ ሮጬ እነሱን ሁሉ ወይም ከእነሱ እኩል መሆን ወይም እነሱን የምቀድምበት ጊዜ ሁሉ ነበር። ያ አይሆንም። ምክንያቱም የምናገለግልበት ጊዜ አሁን ነው፣ አሁን ነው፣ አሁን ነው። ጊዜያችን አሁን ነው። ይህንንም ልናስበው ይገባናል። ስለዚህ ጊዜው አጭር ነው ብሎ ደጋግሞ የሚነግረንን ልናስብ ይገባናል። ስለዚህ በሚስትህ ታስረህ እንደሆነ፣ ይህንን ቃል በሚስትህ ታስረህ ከሆነ ለመፍታት አትሞክር፣ አትፍታ። አልታሰርክ ከሆነ ደግሞ አታግባ፣ ባታግባ ይሻላል። ስለዚህ ከሚስት ጋር መታሰር ማለት መቆራኘት ማለት ነው። አንድ መሆን ማለት ነው። በቃ ታስረሃል።
ስለታሰርክ ስለተቆራኘህ ለመፍታት ፈጽሞ አታድርገው፣ መፍታት የለብህም ነው እያለን ያለው። ስለዚህ ክርስቲያን ሁልጊዜ በማስተዋል እንዴት መኖር እንዳለበት ይነግረናል። ሁሉም ነገር የሚያበቃለት፣ ሁሉም ነገር የሚፈጸምበት፣ ሁሉም ነገር የሚያልቅበት ጊዜ እንዳለ እንድናስብም ያስታውሰናል። ስለዚህ ብታገባ ግን ኃጢአት አይደለም ይላልና ቁጥር 28 ላይ ብታገባ ግን ኃጢአት አይደለም፣ ኃጢአት ሆኖ አይደለም። ኃጢአት መስራት ሌላ ነው። ሚስት ማግባት ኃጢአት አይደለም። አንድ ሰው በድንግልናውም ቢያፍር ማግባት አለበት። ቢያፍር ማለት በቃ እኔ በድንግልና መቆየት አልፈልግም ብሎ ካለ ማግባት ይኖርበታል። ያላገቡ ሰዎች ካገቡት ይልቅ ደስታ አላቸው፣ ሰላም አላቸው። ለምን ቢባል የት እኖራለሁ፣ የትኛውን ቤት እከራያለሁ፣ ወይም የት ነው መኖር የምችለው፣ እንዴት ነው መኖር የምችለው ከሚለው ጭንቀት ሐሳብ ይወጣሉ። ብቻውን የሆነ ሰው በቃ ራሱን በየትኛውም ቦታ መኖር ሊችል ይችላል። ቀለል ይልለታል። በቃ ህይወቱ ቀለል ያለ ሊሆን ይችላል። እንደገና ለቤተሰቦቼ ምንድን ነው የማደርገው? ቤተሰቦቼን በምን አይነት መንገድ ነው ልረዳቸው ላግዛቸው የምችለው? ቤተሰቦቼን እንዴት ነው ላኖራቸው የምችለው ከሚለው ሐሳብና ጭንቀትም ይወጣል። እንደገና በቤተሰቦቻቸው ላይ የሚደርሰውን ችግር፣ መከራ ከሚያዩት ሰቆቃ ሁሉ ከዚያ ሁሉ መዳን ይችላሉ። ለምሳሌ ክርስቲያኖች ነፍሰ ጡር ሆነው የወለዱ ሰዎች አሉ። በእስር ቤት የወለዱ አሉ። በችግር ውስጥ የወለዱ አሉ። እንደውም የካታኮምቦ ሰማዕታትን ታሪክ ብትመለከቱት በጣም ያሳዝናል። እዚያው እስር ቤት ሆነው የወለዱ አሉ። በቅርብ ጊዜ በእኛው ሀገርም ውስጥ ይሄ ታሪክ የተፈጸመበት ሁኔታ አለ። ያን ጊዜ በ84 በነበረው ስደት ውስጥ በኢትዮጵያ ውስጥ በሁሉም ቦታ ስደት ነበር። በተለይ ደብረ ብርሃን በጣም የባሰ ነበር። ከዚያም ይልቅ በባህር ዳር አካባቢ በጣም የባሰ ነበር እና አንዳንድ ክርስቲያኖች አይናቸውን ሁሉ ወጥቷል። ምንም ወንጀል ሰርተው አይደለም። አንዳንድ ክርስቲያኖች ደግሞ እስር ቤት የወለዱም አሉ። እስር ቤት ሆነው ታስረው ልጃቸውን የተገላገሉ ሰዎችም አሉ። ይሄ ምንድን? ይሄ ሁሉ ከወንጌል የተነሳ ነው። በወንጌል በማመናቸው ነው። ሌላ ወንጀል ሰርተው አይደለም። ስለዚህ ለምሳሌ ማቴዎስ 24ን ቁጥር 19ን እና ማርቆስ 13 ቁጥር 17ን አሁንም ታነብልኛል። እስቲ አብዩ አንብብልኝ። ማቴዎስ 24 ቁጥር 19ን እና ማርቆስ 13 ቁጥር 17ን። 24 19 ማቴዎስ። ማርቆስ ወንጌልም ይህንኑ ሐሳብ ነው የሚለው። ይሄኛው ይበቃናል። በዚያን ጊዜ፣ በመከራው ጊዜ፣ በጭንቀቱ ጊዜ፣ በችግሩ ጊዜ ለነማ ለነማ ወዮላቸው? ለሚያጠቡትና ለነፍሰ ጡሮች ወዮላቸው። ከባድ ነው። አንድ ሰው በጋብቻ ውስጥ ከሆነ፣ በትዳር ውስጥ ከሆነ፣ ይሄ ችግር በሚመጣበት ጊዜ፣ ይሄ ችግር በሚሆንበት ጊዜ ለሚያጠቡት ለነፍሰ ጡሮች ወየውላቸው፣ ከባድ ነው የሚሆንባቸው እያለ ነው ያለው። ከባድ ነው የሚሆንባቸው እያለ ነው ያለው። ምናልባት ይህንን እንዲሁ ከዚህ ጋር ለማያያዝ ነው እንጂ ይህንን ወንጌል የጻፈው ማቴዎስ ነው እንጂ ማርቆስ አይደለም። ማን ነው? ጳውሎስ አይደለም። ጳውሎስ የጻፋቸውን ሌሎች ክፍሎች ማየት እንችላለን። ከዚያ ጋር እንዴት አያያዝከው የሚል ጥያቄ ከመጣ ቶሎ ላምለጥ ብዬ ነው። እና እንግዲህ በዚህ አውድ ላይ ስንመለከት የጌታን ተመልሶ መምጣት በንቁነት መጠበቅ ብቻ ሳይሆን በአገልግሎት መትጋት እንድንችል፣ ወንጌልን ለማድረስ ለከሌ ሳልነግረው ወንጌልን ሳላደርስ የሚል ነገሮችን በውስጣችን ሊያመጣ ይችላል። እና ስለዚህ ያተጋል ለማለት ነው፣ እንድንተጋ ያደርገናል ለማለት ነው።
ስለዚህ እኛ ክርስቲያኖች፣ እኛ ቤዛዎች እንዴት ነው መኖር ያለብን? እንዴት ነው በእግዚአብሔር መንግስት ውስጥ ስንኖር መኖር ያለብን? እንዴት ነው ወንጌልን እያደረስን ያለነው? እንዴት ነው ህይወታችንን እየኖርን ያለነው? እንዴት ነው በትዳራችን ውስጥ እየኖርን ያለነው? እንዴት ነው ስለ እግዚአብሔር ቃልስ ያለን ግንዛቤ ምንድን ነው? በእውነት ክርስቲያን መሆናችን ዳግም መወለዳችን በደንብ ግልጽ ሆኖ ገብቶናል፣ ተረድተነዋል። የምንኖረው ለጌታ ነው እያልን ነው። የምናገለግለው ጌታ ነው እያልን ነው። የምናገለግለው ለእግዚአብሔር ወንጌል እየሮጥን ነው፣ እየተጋን ነው። ይህንን እንድናደርግ እግዚአብሔር ይርዳን። ጥያቄዎችና አንዳንድ ሀሳቦችን እንድናንሸራሽር ይሁን። እስከ ቁጥር 28 ድረስ ያለው ነው ከዛሬው የተመለከትነውና ተጨማሪ ሀሳቦች፣ ማዳበሪያ ሀሳቦች፣ የሳምንት ዕለቱንም ሀሳብ ደግመን በደንብ ማየት እንድንችል ይረዳናል ብዬ ነው ሰፋ ያለ ጊዜ የሰጠሁት። Anyhow ከዚህ በኋላ እንደዚያ ነው የምናደርገው። እሺ ኢዩኤል።
ስለመጣልን ስለ እግዚአብሔር ቃል እግዚአብሔር እጅግ አድርጌ አመሰግናለሁ። እግዚአብሔር በብዙ እያስተማረን ነው ብዬ አስባለሁ። በቆሮንቶስ ባለው ቤተክርስቲያን ሐዋርያው በሚገልጽበት ቦታ ላይ ስለ አንዳንድ ርዕሶችና ስለሚመጡ ጥያቄዎች መልስ ይሆናሉ የሚሉ ሀሳቦችን አንስቶ በጻፈላቸው ደብዳቤ ላይ ብዙ ተምረናል ብዬ አስባለሁ። ትንሽ ገፋ ብዬ revise አድርጌ ከኋላ ብመጣ ደስ ይለኛል። ከላይ ጀምሮ ያሉትን ነገሮች እያየን፣ ምክንያቱም መጀመሪያ ሲናገር ምዕራፍ 7ን ሐዋርያው ጳውሎስ ሲጽፍላቸው ስለ ትዳር እንዲሁም ስለ ቤተሰባዊነት ያላቸውን ጥያቄ በጻፉለት መሰረት የሚሰጣቸው ምላሾች ይኖራሉ እና ከዛ ከላይ ጀምሮ የሚያነሱትን ጥያቄ እየመለሰላቸው ይመጣልና ብዙ እየተተኮረ ያለበት ብዬ ማስበው አሁን ባለፈውም ሳምንት ስንማር አሁንም ስንማር በጣም እያየሁት የነበረው ነገር አለማግባት መልካም ነው የሚል ነገር እየተነሳ መጥቷልና እንደ ጥያቄ ማለት ነው የማነሳው ይሄንን የምር አለማግባት የእግዚአብሔር ሀሳብ ነው ወይ የሚለውን ጥያቄ ብናይ መልካም ይመስለኛል። ምክንያቱም ሐዋርያው ጳውሎስ ሲጽፍላቸው ካለባችሁ ችግር የተነሳ ካላችሁበት ሁኔታ የተነሳ ይህንን አዛችኋለሁ እያለ ነው የሚነግራቸውና የእግዚአብሔር ሀሳብ ሰው ብቻውን እንዲኖር ነው ወይ? ስለዚህ እንደዛ ካለን ደግሞ ከሌላው ክፍል ጋር አይጣረስም ወይ? ሰው ብቻውን ይኖር ዘንድ መልካም አይደለም ከሚለው ጋር እንዲሁም ከተለያዩ የመጽሐፍ ቅዱስ ክፍሎች ጋር ስናይ እንዴት ነው ልናካሄደው የሚገባው? ምክንያቱም ሌላው ክፍል ላይ እንደውም ጳውሎስ ሲናገር ሲመክራቸው ስለ ኤጲስቆጶሳት ሲነግር ኤጲስቆጶስ የአንዲት ሚስት ባል መሆን አለበት ይላል፣ እንደ ግዴታ ማለት ነውና ከዛ ነገሮች ጋር አይጋጭም ወይ? በጣም አትኩሮት ሰጥተን ስንናገር ይሄንን motivate እያደረገን ይሄን እያበረታታን አለማግባትን እያበረታታን ብቻ መኖር እያበረታታን ነው ወይ የሚለውን ሀሳብ ብናየው መልካም ይመስለኛል። እንደኔ ሀሳብ ግን ምዕራፍ 7 በጣም አተኩሮ የሚናገረው ስለ ቆሮንቶሳውያን ችግር ነው። ስላለባቸው ችግር፣ አሁን ያሉበት ችግር ስለ marriage ም ሆነ ስለ divorce ወይም ደግሞ ስለ ማግባትና ስለ ትዳርም ሆነ ስለ ፍቺ ያላቸው አመለካከት መጽሐፍ ቅዱሳዊና ወይም ደግሞ በዛን ጊዜ እንደነበሩት አይሁዳዊ አመለካከት ስላልነበረ የተቃኙት አስተሳሰባቸው በግሪካውያንና በሮማውያን በነበረው culture ስለነበረ ያኛው ከእግዚአብሔር ሀሳብ ጋር ትንሽ ይርቃልና ካሉበት ሁኔታ አንጻር ትክክለኛ የሆነ image እስኪኖራችሁ ድረስ ባላችሁበት status ቆዩ እያላቸው ይመስለኛል። ትክክለኛ የሆነውን መፍትሄ ወይም ደግሞ ትክክለኛ የሆነውን የእግዚአብሔርን ፈቃድ እስክታውቁ ባላችሁበት ቆዩ፣ አሁን ባላችሁ የተሳሳተ አስተሳሰብ ወደዚህ ነገር ውስጥ አትግቡ እያላቸው ነው እንጂ የሚመስለኝ ጭራሹን አታግቡ እያለ አይመስለኝም። አለማግባት ጥቅም አለው። አዎ ለነሱ ለነበሩበት ሁኔታ አለው። ምክንያቱም culture ኡን ባለፈው ብዙ ስናጠና ስለ background ኣቸው ስለ ቆሮንቶስ ብዙ ነገሮችን አይተን መተናል ብዬ አስባለሁ። ስለዚህ እሱ ነገር ላይ ያ ችግር ካለ አዎ አለማግባት ይሻላል። ቆሮንቶስ ያለችበት ችግር ካለ ወይስ አሁን ያለንበት ችግር እኛን እንዳናገባ ወይም ደግሞ ያገቡት ደግሞ ቅድም ባለፈውም እንደተባለው ወደ ፍቺ የሚሄዱ ነገር ከዚህ አንጻር ጋር ይፈታሉ የሚለው ነገር ጥያቄ ነው ብዬ አስባለሁ። ሌላው ነገር መናገር የምፈልገው ባለፈው ከተነሱት ቁጥሮች መካከል ቁጥር 19 ላይ ያለው መገረዝ ሆነ አለመገረዝ አይጠቅምም፣ ዋናው ነገር የእግዚአብሔርን ትእዛዝ መፈጸም ነው፣ እያንዳንዱ ሰው በተጠራበት ሁኔታ ጸንቶ ይኑር የሚለው ሀሳብ ተነስቶ ነበርና ጳውሎስ እዚህ ጋር እያነሳ ያለው ስለ መዳን ነው የሚለው ጥያቄ እኔ እንደ ትልቅ ጥያቄ አድርገን ልንወስደው ይገባል ብዬ አስባለሁ። ምክንያቱም አውዱን ስናየው ጳውሎስ ከመጀመሪያው ጀምሮ እያነሳ ያለው ስለ መዳን ጉዳይ አይደለም እያነሳላቸው የነበረው፣ እንዳልነው ስለ ትዳር ነው። ከዛ ሁኔታ ግን ቆሮንቶሳውያን ስላሉበት ትልቅ መከፋፈል እያነሳላቸው መጥቷል። ከብዙ ምዕራፎች ስናይ በቆሮንቶሳውያን ዘንድ በጣም ትልቅ የሆነ መከፋፈል ነበር። ያም መከፋፈል አያይዞ ነው እንጂ እየተናገረ ያለው እዚህ ጋር ያለው ነገር ስለ መዳን ነው ብዬ አላስብም። ምክንያቱም መገረዝ ወይም አለመገረዝ አይጠቅምም። ዋናው ነገር እግዚአብሔር ትእዛዝ መፈጸም ነው። ምን ብሎ ይከፋፈሉ ነበር? አንዳቸው ግማሹ group ተገርዘናል ብሏል፣ ግማሹ አልተገረዝንም ይላል። ከታች ወርደን ደግሞ ቁጥር 21 ላይ ስናየው ደግሞ አንድ ግማሾቹ ባሪያ ናቸው፣ ግማሾቹ ደግሞ ነፃ ናቸው እያሉ ይከፋፈላሉ። እና መከፋፈላችሁ በእነዚህ ነገሮች idea መከፋፈላችሁ አይጠቅምም። የሚጠቅመው እንደውም ከተለያየን ራሱ group ከፈጠረን ራሱ የሚጠቅመው የእግዚአብሔርን ትእዛዝ የሚፈጽሙና የማይፈጽሙ ተብሎ ነው እንጂ ስለ መዳን ጉዳይ ነው ብዬ አላስብም እዚህ ጋር የሚያወራው። ምክንያቱም ያንን all of a sudden jump አድርጎ ቀጥታ ወደ መዳን ይናገራል ብዬ አላስብም። አውዱን ስናየው የሚመጣው ስላለባቸው ችግር ስላለባቸው መከፋፈል ነው የሚያነሳው። ስለዚህ ያንን ነገርም ብናየው መልካም ነው ብዬ አስባለሁ፣ እሱን ማለት ነው። ስለዚህ መገረዛችሁ አይጠቅማችሁም፣ አለመገረዝም አይጠቅምም። እነሱ በእግዚአብሔር መንግስት ላይ ሲመጡ ይሄ በቃ ይሄ ልዩነት የሚፈጥሩብን ነገሮች አይደሉም። ልክ ባሪያና ነፃ የሆነ ሰው እንደሚፈጥረው ሊፈጥር እንደማይችለው ማለት ነው። ሁላችን አንድ ነን። ከተለያየን ግን መለያየት አለብን። እግዚአብሔርን ትእዛዝ ታደርገ የእግዚአብሔርን ፈቃድ ወይም ደግሞ የእግዚአብሔርን ትእዛዝ የሚለው ይሄ መጽሐፍ ቅዱስ ነው ብዬ አስባለሁ። ለአዲስ ኪዳን የእግዚአብሔር ትእዛዝ እነዚህ አስርቱ ትእዛዞች ምናምን ሳይሆን ከነሱ እንደውም ጨምሮ ነው ኢየሱስ ክርስቶስ ሲናገር ትእዛዝን ልሽር አልመጣሁም ልፈጽም እንጂ አለና አብሶት ነው አይደል ያለው። ስለዚህ የእግዚአብሔርን ፈቃድ ማድረግ ነው የእግዚአብሔር ትእዛዝ የሚለው ነው እንጂ ከሌላው ነገር ጋር ማያያዙ ትንሽ ለኔ odd ስለሆነብኝ ብዬ ነው። ዛሬ ላይ ደግሞ ስለተነሳው ነገር የማነሳው ነገር ስለ ደናግልና ስላላገቡት የሚለውም ነገር ከዛ አውድ ጋር ብናየው ጥሩ ነው። ምክንያቱም በዛ ጊዜ የነበሩት ባለፈው አይተናል። በጣም prostitute ወይም ደግሞ የዝሙት ህይወት በጣም የተበረታታበት ህይወት ስለነበረ በዛን ጊዜ የነበረው ህይወት ስለ ሴክስም ቢሆን ስለ marriage ም ስለ divorce ም የነበረው የተሳሳተ አመለካከት ስለነበር ስለ ደናግል ይሄንን እላለሁ፣ ላላገቡትም ይሄንን እላለሁ እያላቸው ይመስለኛል። ባላችሁበት ቦታ ጸንታችሁ ቁሙ። ለምን ያላቸው image ስሜታቸውን ለመጠበቅ የሚያገቡ ከሆነ ያ ትክክል አይደለም። Marriage የሆነ ስሜትን እንትን ለማለት የምንገባበት ቦታ አይደለም። ወይም ደግሞ አለማግባታቸው ስለ ብቸኝነት ስለተሰማቸው የሚገቡበት ቦታ እንዳልሆነ ለማሳየት ይመስለኛል። አዎ ብዙ ችግር ሊኖረው ይመጣል። ትዳር ውስጥ ስትገቡ ቅድም እንደተነሳው complex የሆኑ ነገሮች ሊመጡ ይችላሉ፣ ወይም በጣም ችግርና ጫና ሊመጣ ይችላል። ያ ነገር ግን ወደ ሌላ ሀሳብ እነሱ እንደሚሉት ካልተመቸ መፍታት ይቻላል ወደሚባለው ሀሳብ ሳይሆን የሚመጣው ትዳር ውስጥ አለመፋታትን እያበረታታም ይመስለኛል። እዚህ ጋር ለዛ ነው ያ understanding ከሌላችሁ ወደ ትዳር አትግቡ፣ ባላችሁበት ጸንታችሁ ቆሙ። ካላገባችሁ ባታገቡ ይሻላችኋል። ትዳር ውስጥ ያለው ትክክለኛ image ካልገባችሁ እያላችሁ ይመስለኛል። እና ለዛ ነው ቀኑ ቀርቧል የሚላቸው። አዎ የክርስቶስ መምጫ ቅርብ ነው። ነገም ሊሆን ይችላል አናቅም። አሁንም ነገ ይመጣል ብለን እያለን ስለምንጠብቅ ማለት ነው። ግን ባለንበት state የሆነ ቶሎ ቶሎ ነገሮችን ለማድረግ ሳይሆን እግዚአብሔርን ያስደስታል ወይ የሚለውን ሀሳብ እያሰብን እንድንኖር ያደርገናል ብዬ አስባለሁ። ምክንያቱም በጣም እኔ እንድናስብ የምፈልገው በተለይ ትዳር ከሆነ ክርስቶስ እኮ ቤተክርስቲያንን የወደደበትን ያንን ፍቅር የሚያሳይ አንድ found ወይም የሆነ አንድ መሰረት ነው ብዬ አስባለሁ አይደለ በቤተሰብ። ስለዚህ ያንን ነገር እያሰብን ወደ ትዳር እንግባ የሚለውን image ብናመጣ ትልቅ ይመስለኛል። ካልሆነ ግን የሀሳብ ከሌለን አዎ ባለንበት ጸንተን እንኑር። ምክንያቱም እግዚአብሔርን እንደዚሁ ራሳችን ማስደሰት እንችላለን። እግዚአብሔርን single እንደሆን ወይም ደግሞ ብቸኛ እንደሆንን እግዚአብሔርን ማስደሰት እንችላለን። ያ image ካልገባን እና ልባችን ሳይከፈል እግዚአብሔርን እናስደስታለን። አዎ ቢያገባም ግን ያገባ ካለ ግን አብሮ ደግሞ እግዚአብሔርን በመታዘዝ እግዚአብሔርን ማክበር ይችላል የሚለው ሀሳብ እዚህ ጋር አጽንቶ ይናገራል ብዬ አስባለሁ። ለዛ ነው ቀኑ ቅርብ ነው፣ እግዚአብሔርን ባለንበት ሁኔታ እግዚአብሔርን እናስደስት የሚል ሀሳብ ያለው።
እግዚአብሔር ይስጥልኝ። እያነበባችሁ እየተዘጋጃችሁ በደንብ እያያችሁት ቤታችሁም ስለምትመጡ በጣም ደስ ይላል። ጥሩ ማብራሪያ ነው። አንዳንድ አስተያየቶችን ደግሞ አሁን እንወያይበታለን። ሌሎች ሰዎች ደግሞ ይናገሩና ተፌ።
ስለ ጋብቻው ነገር ስናስብ አንዳንድ ጊዜ የሚፈጠሩ ነገሮች አሉ። በጋብቻ ውስጥ በጊዜያዊ የሚሆን ነገር አይደለም። ይሄ ዘላቂ ነገር ነው። እያንዳንዱ ሰው ባልም ሚስት መኖር አለበት፣ ሴትም ባል መኖር አለባት። እግዚአብሔር ያጣመረው ሰው አይለየው ነው መጽሐፍ ቅዱስ የሚለው። አንዳንድ ጊዜ የባልና የሚስት ልዩነት አላቸው። ልዩነታቸው ምንድን ነው? ስሜት ሳይኖራቸው ወይም የሚስቱ ስሜት ላይኖራት ይችላል፣ ወይም ባሏ ስሜት ላይኖር ይችላል። ችግር የሚፈጠረው እዚህ ላይ ነው። ችግር የሚፈጠረው እዚህ ላይ ነው። ያለመታዘዝ፣ ያለመሸካከም፣ የተሰጠን ሕግ ለመጠበቅ ፈቃደኛ ያለው እግዚአብሔር የሰጠው መጀመሪያ አዳምን የሰጠው ሕግ ነው። በምድር ላይ ሰው ሲሰፋ ግን እየበዛ ሲሄድ ምድርን እያበላሸ ነው የመጣው እንጂ እግዚአብሔር በመጀመሪያም እንዲህ አልነበረም። ዋናው ነገር ግን ስሜቶቻችን ያለፍንበት ያላለፈ ሰው ምንም አይገባውም፣ አያውቁም። ምንም የሚያውቀው ነገር የለም። ያላለፈ ሰው በመከራ ውስጥ ያላለፈ ሰው ሊረዳ አይችልም። ብዙዎች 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 ቤት ውስጥ ሰው የማያየው ችግር አለ። በባልና በሚስት ደብቆ የሚኖሩም አሉ። አለመግባባታቸው ደብቆ የሚኖሩም አሉ። እግዚአብሔርን ለማክበር ብቻ ቤት ውስጥ ቁጭ ብሎ እግዚአብሔርን እያከበሩ መኖር የበለጠ የተሻለ የመሰላቸው የሚኖሩ ሰዎች አሉ። ነገር ግን እኛ ያለፍንበት ሕግ በጣም ጉዳት ነው። እግዚአብሔርን ያለማክበር ነው፣ ያለመታዘዝ። ለምን መጀመሪያ ላይ እንደሆነ ባል በራሱ ላይ ስልጣን የለውም የሚለው መጽሐፍ ቅዱስ። ሚስትም በራሷ ላይ ስልጣን የላትም። ስልጣን የባሏ ነው። ስልጣን የሚሄድ የጥልን ነው። ወደድንም ጠላንም መሸካከም ግዴታ ነው፣ ግዴታ ነው። ለምን እግዚአብሔር እንድንሸካከም የተሰጠን ስሜቶች አሉ፣ ስሜቶች አሉ። ልጅ ለመውለድም ማንኛውም ነገር መጽሐፍ ቅዱስ እንዳለ ብዙ ተባዙ ምድርን ሙሏት የተባለው ቃል አለ። በዘፍጥረት ላይ የተጻፈው ነገር ምድርን ሙሏት ብቻ አይደለም፣ ቀድሷትም፣ ቅድስና ነው። መጀመሪያ ላይ ዘፍጥረት ምዕራፍ 1 ላይ ቁጥር 24 ላይ ይናገራል። የሰው ባህሪ ግን ሰው ምድር ላይ ሲበዛ ትዕቢት በዛ፣ ችግር መጣ። በቆሮንቶሳውያን ቤተክርስቲያን የተፈጠረው ይሄ ነው። እውቀትም በዛ፣ ትዳርም ተረሳ፣ እንደፈለገ መሄድ ጀመረ። በዚህ ምክንያት ሐዋርያ ጳውሎስ የተቸገረበት ይመስላል። እዛ ቦታ ላይ ማስቀመጥ የፈለገ ማንነታችን እየመጀመሪያ ልባችን ሞተዋል ወይ?
ለዛ ለእግዚአብሔር ቃል ሞቷል ወይ? እንሸካከማለን ወይ? ተገዛን ወይ? ለእግዚአብሔር ተገዛን ማለት ሚስትም ባልም በራሳቸው ለስልጣን የላቸውም፣ ግዴታ ነው። ይሄን ነው የማስበው።
እሺ ተፌ እናመሰግናለን። ቢኒ።
እሺ፣ I think ከቁጥር 19 ልጀምር ወይ ደግሞ ከ17 እስከ 24 ባለው ማለት ነው። ባለፈው ጥያቄውን የጠየቅኩትም እኔ ስለነበርኩኝ እዛ ቦታ ላይ የመጀመሪያው ነገር ምንባቡ ከ17 እስከ 24 ያለው ወጥቶ ብናነበው ከምንባቡ ጋር እንትን አይልም፣ ብዙ ችግር የሚፈጥር ነገር አይደለም። እና ግን ጳውሎስ እዚህ ላይ ያለውን ሲያመጣው ስትጠሩ በነበራችሁበት መጠራት በዛ ጽኑ አይነት ነገር የሚለውን ሊነግራቸውና በዛው ቆዩ፣ አትቸኩሉ፣ የሆነ rash የሆነ decision ከመውሰድ አንጻር እየነገራቸው ነው። ስለዚህ major የሆነ principle እያመጣ ነው። ስለዚህ ልክ ለሁሉም ነገር apply ከሚያደርግ ተነስቶ፣ ምክንያቱም ክርስትና ውስጥ እስካሁን ጳውሎስ የሚላቸውን ነገሮች የሚለው ስለ ፈሪሳዊም ነበረ፣ ብቻ every እንትኑ ከቶራው የመጣ ነው፣ ከብሉይ ኪዳኑ የመጣ ነው። ከዛ ግን በክርስቶስ ደግሞ reshape ካደረገው በኋላ ካለው ነገር ተነስቶ ነው ነገሮችን explain እያደረገ ያለው። ስለዚህ ዝም ብሎ እንትን አይደለም፣ የሆነ major principle አለው። ከዛ ተነስቶ ነው እየተናገረና እያብራራ የሚመጣው ማለት ነው። ስለዚህ ምንባቡን ካየነው ለምሳሌ ከእያንዳንዱ ሰው ጌታ እንደወሰነለት እያንዳንዱ እግዚአብሔር እንደጠራው በዚያው ይመላለስ ካለ በኋላ ስለ ቤተ ክርስቲያናት ይህን እንደሚያደርጉ ያደርግና እስከ ቁጥር 19 እስከ 20 ድረስ ያለውን እንደ hypothetical ነገር ነው ወይ ደግሞ እንዴት ነው ቆሮንቶሳውያንን engage እያደረገ አይደለም። አንድ ሰው ተገርዞ ሳለ ቢጠራ እንዳልተገረዘ ሰው ይሁን፣ ሳይገረዝም ተጠርቶ ከሆነ አይገረዝ። መገረዝም ሆነ አለመገረዝ አይጠቅምም። ዋናው ነገር የእግዚአብሔርን ትእዛዝ መፈጸሙ ነው። ከዛ እያንዳንዱ ሰው በተጠራበት ሁሉ ጸንቶ ይኑር። በተጠራህ ጊዜ ባሪያ ነበርክ እያለ አሁን ከቆሮንቶሶች ጋር engage ያደርጋል። ካወራው ነገር ተነስቶ እዚህ መገረዝ አለመገረዝ matter አያደርግም። ተገርዘ ከሆነ ያው እንትን አትበል፣ ካልተገረዝክም ሲል የሆነ እንትን ነው። አንደኛው እንደውም ለይሄ rhetorical እንትን እንደሆነ የምናውቀው ተገርዞ የተጠራ እንዴት ነው እንዳልተገረዘ ሰው ይሁን ሲል ወደ አለመገረዝ ይመጣል ምናምን ምናምን አይደለም። ባጭሩ በተጠራችሁበት በዛ ሁኑ፣ matter አያደርግም አሁን ላይ ነው። ግን እንትኑን ይሄ ምንድነው መገረዝም ሆነ አለመገረዝ አይጠቅምም። አሁን ለኛ pointless ነው እንትኑ ምንም sense አይሰጠንም። ለጳውሎስ ግን ካየነው በጣም ከባድ ነው። አሁን ልክ ለምሳሌ እነዚህ እኛ ማንቀበላቸው አዋልድ የሚባሉ መጽሐፍትን ካነበባችኋቸው ይደርስባቸው የነበረው እንትን በተለይ አንደኛ መቃብያን ላይ ይሄ ምዕራፍ 1 ላይ ጀምሮ ካያችሁት በመገረዛቸው ምክንያት እንትን ይሏቸው ነበር፣ ይገደሉ ነበርና እነሱ ብቻ አይደለም፣ ልክ ተወልደው እናትና ልጆች ልጇን ከገረዘች እናትና ልጅ ይገደሉ ነበር። ከዛ የተገረዘ አባት ይገደል ነበር ልጆቹ ፊት። እዚህ አሁን ይሄ ለነሱ ትልቅ እንትን ነው፣ የሆነ ዝም ብሎ እንትን ነገር አይደለም። ብሉይ ኪዳን ላይ ጸንቶ ሳይሆን የችግራቸው የነበረው ወይም እግዚአብሔርም ሲወቅሳቸው የነበረው ልባችሁ ካልተገረዘ እንትን አይደለም፣ የስጋ መገረዝ ብቻ ሳይሆን ግን ከዛም ይጨምራል ነው። ስለዚህ መገረዝ አይጠቅምም ሳይሆን ከዛ ይበልጣል ነው፣ ለነሱ ትልቅ ነገር ነው። ከዛ መገረዝ ማለት ቶራውን መጠበቅ ማለት ነው፣ የቶራው community የእግዚአብሔር ሕዝብ መባል ማለት ነው። ያንን አነሳ። ከዛ ታዲያ መገረዝ አለመገረዝን ሲያነሳ ምንድነው ከተባለ identity marker ኡ ነው። አንድ ሰው የእግዚአብሔር ሕዝብ ነው አይደለም፣ ተገርዟል አልተገረዘም ነው፣ አለቀ። አሁን ይሄ ግን አይጠቅምም አለ ጳውሎስ። ታዲያ የሚጠቅመው ምንድን ነው ሲባል የእግዚአብሔርን ትእዛዝ መፈጸም ነው። ከድነት ጋር የሚገናኝ አይመስለኝም የሚለው ሀሳቦች የመጀመሪያው ጥያቄ የሚፈጥርብኝ ለድነትን ያለን አመለካከት ነው። እንደ አንድ event ካየነው ድነትን ለምሳሌ እኔ አዎ አምኛለሁ ብዬ መጀመሪያ ተጠምቄ ወይ እንትን ባልኩበት ጊዜ ከሆነ ያለቀና ካሰብኩት okay እንደ አንድ event ነው ወይ ነው። መጽሐፍ ቅዱስ አሁን ቅድምም እኔን ያስነበብከኝ ሮሜ ያለው ድነታችን ተቃርቧል ብሎ future ያደርገዋል። እንደርስበታለን። ምዕራፍ 15 ላይ futuristic ነው። ስለዚህ ድነት process ነው። Like የሆነ አንድ ጊዜ ያለቀ ነገር አይደለም። እስካሁን ከጳውሎስ እንዳየነው ማለት ነው። እዚህ እንደ አለ ብዙ ፕሮቴስታንቶች ጋር ይሄ ክፍፍል አለ። አይ እንትን ነው፣ አንዴ event ነው፣ አንዴ happen ያደረገ ነገር ነው። ከዛ በኋላ in lifetime የምናደርገው ነገር አላውቅም። ግን ለጳውሎስም ሆነ እንትን ላይ ይሄ kingdom ውስጥ ለሚኖሩ ክርስቶስ ሲያስተምራቸው ለነበሩ እንደ አንድ ክርስቲያን ወይ ደግሞ ልክ ቶራው ላይ ከሄድን ደግሞ እንደ አንድ አማኝ እንደ አንድ አይሁድ የሚያደርጉት ነገር በሙሉ ከድነታቸው ጋር የሚገናኝ ነገር ነው። Just የሆነ ነገር ተፈጥሮብሃል፣ ከዛ ግን ኑር አይ ብዙ የሚጨምረው የሚቀንሰው የሚባል ነገር የለም። በቃ እንደ ዳነ ሰው ብለን የምናስበው ነገር አለ። ሙሉ ነገሩ የእግዚአብሔር ሕዝብ ተብሎ የሚጠራ እንትን የሚያደርገው ነው። ስለዚህ እንደ ጥያቄ ያነሳሁት ሲነሱ የነበሩ ነገሮች እሱ ጳውሎስ ልክ የእግዚአብሔርን ትእዛዝ መፈጸም ነው ዋናው ነገር ብሏል። ምክንያቱም ለአይሁዶች ለእኛ እንዳልኩት ምንም ትርጉም የለውም። ለጳውሎስ እና ለአይሁዶቹ ግን በጣም ከባድ ነገር ነው። ምክንያቱም ክርስቲያኖች ሆነው እንኳን ሌሎች እንዲገረዙ እያደረጓቸው ነበሩ። ገላትያን አይተናል። ይሄ ትልቅ ክፍፍልን ይፈጥር ነበርና በጣም challenging ነገር ነበር። The whole identity ያችሁን ጣሉ እንደማለት ነው። በቃ ማንነታችሁን ጣሉት እየተባሉ ነው የሚመስለው። ስለዚህ አይ በክርስቶስ redefine ተደርጓል፣ rethink እናድርገው identity ያችንን እያላቸው ነው። ከዛ ይሄን አመጣው። ጥያቄውን ያኔ ጠይቄ የነበረው በጸጋ በእምነት እየተባሉ እንትኖቹ ሲነሱ ስለነበር አይ እዚህ ጋር ትእዛዝ ይላል ምን ለማለት ነው የሚል ጥያቄ ነው። እዚህ ባጭሩ ይገናኛል ነው አላቅም። እንግዲህ በስራ ድነት ካላችሁትን በሉት፣ ከዛ ጋር ግን ይሄዳል ነው። እንደዛ አይደለም ነው የኔ point። እምነትና ስራ ይለያል ብዬ ስለማላስብ ማለት ነው። እዚህ እሱን በዚህ እንትን ልበል፣ በተጠራችሁበት በዛ ቀጥሉ ነው። ስለዚህ ስላለው እያለው እንጂ ከእንትኑ ጋር የሚገናኘው ጳውሎስ እንደዚህ የሚያደርጋቸው ነገሮች አሉ። ልክ explain ሲያደርግ አውርቶ አውርቶ necessarily አሁን ካለው ምንባብ ጋር ላይገናኝ ይችላል። ስለዚህ መገረዝ አለመገረዝ አይጠቅምም። Okay የሚጠቅመው ይሄንን ነው፣ ይሄንን አድርጉ። ከዛ ግን በምን ይቀጥላል ግን ካለን ያዘዛቸው ነገሮች አሉ። ለምሳሌ ጌታ አትፋቱ ብሎ አዟል። ጳውሎስ እየሰጠ ያለው ምክር አለ። ስለዚህ እነዚህ ነገሮች ማድረግም ጭምር ነው ማለት ነው። እዚህ በዛኔው ስለ ደናግል ምናምን ብሎ ያወራው አለ። አንድ comment መስጠት የምፈልገው ወንድሞች ሆይ ያኛው ለምሳሌ አሁን ካለው ችግር የተነሳ ባላችሁበት ሁኔታ ብትኖሩ መልካም ይመስለኛል ይላቸዋል። እንዳልከው የተለያዩ እንትኖች አሉ። ለምሳሌ ትልቅ ረሃብ መጥቶ ነበረ። ስለዚህ ራስህን feed ማድረግ እንኳን ሳትችል እንዴት ሌላ ሰው ትጨምራለህ ያሉ አሉ። ከወንጌል አንጻር ስለሚደርስባቸው መከራ ምናምን መከራው ግልጽ አይደለም እስካሁን፣ ወይ ደግሞ እነሱ ይገባቸዋል፣ ግን present ላይ happen እያደረገ ያለ ነገር ነው። እዚህ እንትን ባትሉ እመክራለሁ ይላል። ግን ሀሳቤ ብሎ የነገራቸው ነገር ወንድሞቼ ሀሳቤ እንዲህ ነው፣ ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ፣ የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው ይሁኑ፣ ዕቃ የሚገዙም የገዙት ነገር የእነርሱ እንዳልሆነ ይቁጠሩ፣ በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ፣ የዚህ ዓለም መከራ ኃላፊ ነውና፣ የዚህ ዓለም መልክ ኃላፊ ነውና። እዚህ ደጋግም ብለነዋል። አሁን ይሄ present age ኡ አሁን tension ብለን ያን ያውርተናል። New age ጀምሯል። በክርስቶስ በመሲሁ ሞትና ትንሣኤ የተከፈተው ጀምሯል። ስለዚህ tension ውስጥ ነው ያለው። ይሄ ነገር ኃላፊ ነው እያላቸው ነው ጳውሎስ። አዎ predict እያደረገ አይደለም እንትኑ ግን በቃ ካለበት እንትን ተነስቶ ያስብ የነበረው ጳውሎስ በሕይወት ባለ ጊዜ ጌታ ዳግም ይመጣል ብሎ ያስብ ነበረ። ግልጽ ነው ከተለያዩ ምንባቦቹ ማለት ነው። ትንሽ later የሆኑበት አሁን I think ሁለተኛ ቆሮንቶስም ላይ ይመስለኛል፣ ጢሞቴዎስም ላይ ይመስለኛል። በጣም እያረጀ በመጣ ጊዜ ደግሞ እንደሚሞት እርግጠኛ የሆነና ደግሞ እንደዛ አይነት ነገሮችም ማለት ያቁማል። እዚህ የጳውሎስ expectation ነበረ። ከዛ አሁን እኛ ከ2000 ዓመት በኋላ ሆነን ስናየው okay በዚህ ጉዳይ ጳውሎስ wrong ነበር ማለት ነው። Expect ያደርግ ነበረ፣ አለቀ። ሌላ እንትን የለውም። የሆነ እንትን predict እያደረገ አይደለም፣ ጊዜ እየተናገረ አይደለም። ግን present ቢል አጭር ነው አለ። ያን አሰበ ማለት መጠየቅ የምንችለው እነዚህን ሰዎች ይህን ትእዛዝ ሲያዛቸው ጊዜው አጭር ነው፣ ስለዚህ ባትገቡበት ይላል። እንደ principle ግን መውሰድ የምንችለው ነገር አለ። ጌታ ኢየሱስ ክርስቶስም ካስተማረው ነገር ተነስተን ሰዎች አሁን ላይ እኔ አዎ እንላለን እኮ አይደል፣ የጌታ እንትን ቀርቧል ቀርቧል እንላለን። እዚህ ሀሳቡ መሆን ያለበት የሆነ definite የሆነ time አስቀምጠን አይደለም። Definite ስለሆነ ቅርበት ሳይሆን የምናወራው any moment ጌታ ሊመጣ ይችላል። ምክንያቱም የክርስቲያን mindset ኡ እንደዛ ነው ያለበት። Any moment ስንል አሁን ሊሆን ይችላል፣ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። ስለዚህ ስንኖር በዛ ውስጥ ሆነን መኖር ነው ያለብን። እንደዚህ አይነት ነገሮች እዚህ ቦታ ላይ ለምሳሌ የተለያየ እንትን ስለሆኑ ምንድነው ይሄ አይ መጋባት አያስፈልግም በቃ spiritual እንትን ላይ ደርሰናል እንደ መላእክት እንኑር እያሉ ሲሆኑ አይ ያን እንትን በሉ ተው ይላል። ይፋቱ ነበረ ምናምን ከዛ አንጻር እያላቸው ነው። እዚህ ትእዛዞችን እየሰጠ ወይ ደግሞ ምክሮችን እየሰጠ ነው። አንዳንዱ ደግሞ ለምሳሌ ጌታ ይመጣል ብሎ እንደ ተሰሎንቄ ሰዎች ስራ ያቆሙ ነበሩ። አይ እንደዚህማ አትሁኑ ስሩ ደግሞ ይላቸዋል። እዚህ የጳውሎስን እዚህ ቦታ ላይ እንደ principle መውሰድ እንችላለን። እያላቸው ያለው አሁን ከ19 እስከ ከ29 እስከ 31 ያለው በቃ የዚህ ዓለም ነገር የሚያልፍ እስከሆነ ድረስ ልክ የምትገዙት ነገር ለ possession አይሆን ነው፣ possess ለማድረግ አይሆን፣ በቃ ልክ የራሳችሁ ለማድረግ አይደለም። ምክንያቱም ያላችሁት አሁን eschatological age ውስጥ ነው። በጌታ በኢየሱስ ክርስቶስ የተከፈተ ኤጅ አለ። እዚህ ያኛው መጠቅለል ላይ ይመጣል፣ ማለቁ አይቀርም፣ መጥፋቱ አይቀርም። ምክንያቱም የዚህ ዓለም መከራ መልክ ኃላፊ ነውና ይላል። እዚህ በምን እናውቃለን እንዳላለፈ? Of course አላለፈም። Still tension ኑ ላይ ነው ያለን። ምክንያቱም ሲመጣ እኮ የጌታ እንትን የሚያመጣው የሙታን ትንሣኤ ይመጣል። ያኛው present evil age ላይ ያለው ወይም ደግሞ በሰይጣን domination ውስጥ ያለው ከዚህ በፊት ምዕራፍ 3 ላይ፣ ምዕራፍ 4 ላይ ያወራናቸው፣ ምዕራፍ 6 ላይ ያወራናቸው ሀሳቦች በሙሉ ይቀራሉ። በቃ ኢየሱስ ክርስቶስ ንጉስ ሆኖ ለዘላለም እንትን የምንልበት ነው። እዚህ ክርስቲያን ግን ሲኖር ጳውሎስ mindset ኡ እሱ ነው። ስለዚህ በዛ mindset ውስጥ ሆነን የምንኖረው፣ የምናደርጋቸውን ነገሮች የምናደርገው any moment ጌታ ሊመጣ ይችላል። ስለዚህ የሆነ የረጅም ጊዜ እንትን ውስጥ ገብተን ልክ በዚህ ዓለም ነገር አትወጠሩ። ስለዚህ የምታለቅሱ እንደማታለቅሱ፣ ደስተኞች ደግሞ ደስተኞች እንዳልሆናችሁ፣ ያ ማለት ነገሩ የሆነ የሚጸናና የምትቆዩበት አታስመስሉት። የዚህ ዓለም ነገር እንትን አይበላችሁ ነው። ስለዚህ አንዱ የጋብቻን principle የዚህ እንትን እዚህ ከዛ አንጻር ከቆሮንቶስ እዩ ብሎታል። ከቆሮንቶስ እንትን context አንጻር ነው እያላቸው ያለው እንጂ ስለ ሁሉም አሁን ስለ marriage ጉዳይ እንዳለ ብሏል ማለት አንችልም። በቃ አላለም። ኢየሱስ ክርስቶስ የተናገረበት አለ። ኢየሱስ ክርስቶስ በዚህ ጉዳይ ምንም አላለም። እኔ ከእናንተ ችግር ተነስቼ እንደዚህ ልበላችሁ ይላል። ሌላ ቦታ ላይ ደግሞ ለምሳሌ በጣም positively ኤፌሶን ላይ ያወራል አይደል ስለ ጋብቻ ምን ማድረግ እንዳለባቸው። ስለዚህ እንትን የምንለው ነገር አይደለም ይሄ ነገር። አሁን ለምሳሌ ካቶሊክ ላይ አለ መሰለኝ የምናውቀው እንትኖች celibate መሆን አለባቸው። ይሄ clergy ላይ ወይ ዋና የሚገቡት ሰዎች ያላገቡ መሆን አለባቸው ምናምን። ከእንደዚህ አይነት ምንባቦች ተነስተው ነው እዚህ የገቡት አይደለም። በቃ የቆሮንቶስ ከዛ ተነስቶ ሳይሆን ካለባቸው ችግር ተነስቶ ነው። በቃ መንፈሳዊ እንትን ውስጥ ገብተናል። እንደውም ጳውሎስ መጨረሻ ላይ ይላል እኮ የእግዚአብሔር መንፈስ ያለብኝ ይመስለኛል ሲላቸው ተጠራጥሮ ዳውት እያደረገ ሳይሆን የእነሱን rhetoric እየተጠቀመ ነው። እነሱ መንፈሳዊ ያለን ምናምን ብለው ይሄዱበታል። ይሄን ስላችሁ እንግዲህ ከእነሱ የተቃረነ ነገር ተናግሮ ያው የእግዚአብሔር መንፈስ ያለብኝ ይመስለኛል ሲል እንትን እያለባቸው ነው ማለት ነው። በሆነ መንገድ ስላቅም ነገር አለበት እና ይህንን እንትን ማድረግ አለብን። ለምንድን ነው ምን ጥያቄ አንስተው ነው አመለካከታቸው የነበረው? በቃ ማያገቡ ነበሩ። ራሳቸውን ደግሞ የቆጠቡ አሉ። Even አንዳንዶቹ እንደውም ተጋብተው ልክ ከለያየ ነው ማለት ነው። በቃ እንትን አይሉም፣ sexual እንትን ላይ engage አያደርጉም ነበረ። መንፈሳዊ ሆነናል ይቅር ይላሉ። ከዚህ የተነሳ ምዕራፍ 6 ላይ እንዳየነው ወደ ዝሙት አዳሪ ቤት ሄዱ ነበር ምናምን። ስለዚህ እነዚህ ነገሮች በዚህ context ውስጥ ነው ይሄንን እያለ ያለው እንጂ አሁን በእኛ ደግሞ ሲሆን በጣም ከጳውሎስ አንድ መማር የምንችለው ነገር ኢየሱስ ክርስቶስ ባላለው ነገር ላይ ጳውሎስ ግን እንደ ክርስቲያን community የተለያዩ ጉዳዮች ላይ rethink ያደርግ ነበር ነገሮችን፣ ወይም ደግሞ ምንድነው ነበር discern ያደርጋል። ዓለሙን discern አድርጎ መፍትሄ ያቀርባል ማለት ነው። ስለዚህ እንደ ክርስቲያን community እኛም የተለየ situation ውስጥ ነው ያለነው። Okay፣ ማይመለከተን ጳውሎስ ያልተናገረበት ጉዳይ ሊሆን ይችላል። ከምናውቀው ግን ከመንፈሳዊ ካሉን principle ኦች ተነስተን አሁን ደግሞ ለእኛ ዘመን የሚሆን ነገር ማቅረብ አለብን ማለት ነው እንደ ክርስቲያን community። ስለዚህ ከጳውሎስ አንዱ ደግሞ የምንማረው ይሄንን እዚህ የኛ situation ይሄ ነው። Okay፣ እንዲህ እንዲህ እናድርግ ደግሞ ብለን የራሳችንን ሞገስ እንደውም አንድ የተጠቀመው ቃል አለ፣ church ራሷ exegete መደረግ አለባት ብሏል። እዚህ አዎ ማድረግ አለብን። Community ያችንን በደንብ አጥንተን ከዛ ደግሞ ለ community ያችን የሚሆን እግዚአብሔራዊ የሆነ ሀሳብ መስጠት አለብን። ልክ ብዙ ነገሮቻችንን sacrifice እንድናደርግ ራሳችንን እንድንሰጥ መጽሐፍ ቅዱስ አዞናል። አንድ ያላለን ነገር ግን አይምሯችንን እንድንሰጥ አይምሯችሁን ስጡ እንትን ተውት አላለ። እዚህ ማሰብ የሚለው ነገር ቤተክርስቲያን ግዴታዋ ነው። Wise መሆን አለባት ማለት ነው። Wisdom ደግሞ ለተለያየ ጉዳይ በጥበብ ከእግዚአብሔር ሀሳብ የሆነ መልስ መስጠት ነው ማለት ነው። Necessarily የሆነ የተጻፈ ነገር መጠበቅ የለብንም። እዚህ የቤተ ክርስቲያን ደግሞ አንዱ ኃላፊነት እሱ ነው። Individual ሳይሆን ቤተክርስቲያን እንደ አንድ ሆና የምታመጣው እንትን ማለት ነው።
ሁላችሁንም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሰዓት አልቋል እያለኝ ነው ዲያቆኑ እዚያ መጋቢውን እንግዲህ
የማስበው ለሚቀጥለው ሳምንት ብናየው ብዬ የማስበው በተለይ ቁጥር 27 ላይ ያለ ነው። በሚስት ታስረህ እንደሆነ መፍታትን አትሻ፣ በሚስት አልታሰርህ እንደሆነ ሚስትን አትሻ ይላል። እና እንትን ካልክ አግብተህ ከሆነ መፍታት የለብህም ነው የሚለው። ከእንደገና በሚስት ደግሞ አልታሰርክ እንደሆነ ካላገባህ ደግሞ አታግባ ነው የሚለው። ምናልባት ይህ ቁጥር በሌላ በእንግሊዝኛ version ላይ ስመለከተው ምናልባት ዳግም አታግባ፣ ፈተህ ከሆነ ዳግም ለማግባት አትሂድ፣ ምክንያቱም ለደናግልት ገና ላላገቡት አግቡ ብሏቸዋል። ምናልባት ይህ ክፍል ላይ ደግሞ ማግባት፣ መፋታት፣ ደግሞ መጋባት፣ ቶሎ ማግባት የቆሮንቶስ የወቅቱ ችግር ስለነበረ እነኝን ሰዎች ለብቻቸው የተናገረበት ቁጥር ሊሆን ይችላል እንጂ ስለ አለማግባት ማግባት እንደሌለባቸው ሳይሆን ደግሞ ማግባት እንደሌለባቸው የሚያስታውስበት ቦታ ሊሆን ይችላል የሚለው ምናልባት ብናየው በሚል ለሚቀጥለው ሳምንት።
በጣም በጣም ድንቅና ግሩም የሆነ ሀሳብ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንትና ማነው ኢዩኤል ያለው ሀሳብ በእነሱ አውድ እያየን ነው ያለነው እና አሁን በእኛ አይደለም። እኛን አሁን ብዙዎቹ ነገሮች እኛን አይመለከቱም፣ እኛን አይመለከቱም። ተደራሲያኖቹ እነሱ ስለሆኑ ለነሱ በትክክል ለነሱ እነሱን address አድርጎ ነው ሐዋርያው ጳውሎስ ይመክራቸው የነበረው። ቅድም እንዳየናቸው እነኛ አራቱ ችግሮች እንዳሉ ሆነው ማለት ነው። ዛሬ አንደኛ ያገባ ሰው ልቡ ይከፈላል ይላል። ሚስቱን ለማስደሰት ነው፣ ይሄን ዓለም ለማስደሰት ነው ይላል። ያላገባው ደግሞ ጌታን ነው የሚያስደስተው ይላል። ስለዚህ እንደ ልቡ ለወንጌል ይሮጣል ይላል። ዛሬ በአሁኑ ጊዜ ይልቁንም እናንተ ወጣቶች እዚህ ካላችሁ ያላገባችሁ ካላችሁ ብታገቡ ነው የበለጠ ጌታን የምታገለግሉት። ማግባት መቼም በጣም አስፈላጊ ነው በአሁኑ ባለንበት ጊዜ ማለት ነው። እና የዚያን ጊዜ የነበረው ሁኔታና አሁን ያለንበት በጣም የተለያየ ነው። ስለዚህ ስለ ደናግሎችም ስላገቡም ስላላገቡም ስለ መፋታትም ስላለመፋታትም እየተናገረ ያለው በዚያን ጊዜ ላሉት ነው። ለእኛ አይጠቅምም ማለት አይደለም፣ ወደኛ እናወርደውም ማለት አይደለም። እኛ የምንማርበት በጣም ብዙ መሰረታዊ ነገሮች አሉ። ያንን በደንብ መገንዘብ አለብን። እኛን የሚመክረው ነገር የለም ማለት አይደለም። እኛን እየመከረን ነው የእግዚአብሔር ቃል። እንደገና በዚያን ጊዜ የነበረውን ታሪክን አለማወቅ ስህተትን እንደሚያመጣ፣ እውነተኛ ታሪክ ከሆነ ታሪክን ማወቅ ያለፈውን ስህተት እንዳንደግምና አሁን ደግሞ አሁን ባለው ደግሞ በትክክል እውነትን እየተናገርን እንድንኖር ይረዳናል። እና በጣም ጥሩ ትንታኔዎች ስለሆኑ ለሚቀጥለው ሳምንት በደንብ እናየዋለን እና እግዚአብሔር ይባርካችሁ። ጸልየን እንጨርስ። ጌታ ሆይ እናመሰግንሃለን። በጎነትህና ምሕረትህ ቸርነትህ እጅግ ብዙ ስለሆነ አንተ ስላስተማርከን ስለመከርከን ጥሩ ውይይት ስለነበረን ክብር ሁሉ ለአንተ ይሁን። ጌታ ሆይ አንተ በረዳህን መንገድ ደግሞ እኛ መመላለስ እንድንችል እርዳን። ቃልህን በሚገባ መረዳትና መገንዘብ እንድንችል የበለጠ ጌታ ሆይ የቃልህ ፍቺ እንዲበራልን እንለምንሃለን። እግዚአብሔር ሆይ ዛሬ ያላየናቸውን ዛሬ በግልጽ ያልተመለከትናቸውን ደግሞ ለሚቀጥለው ሳምንት በደንብ መመልከት እንድንችል ሁላችንም መዘጋጀት እንድንችል እርዳን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን።